ሰላም ጤና ይስጥልኝ የአንቱ ቤተሰቦች፣ እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? ያልተገናኙ ቤተሰቦች።
ጉዳያችን ስንመጣ እዚህ ጋር schedule ያደረግነውን የ live stream upcoming ፕሮግራማችንን የ premium live stream ሊሆን ይችላል schedule ያደረግነው፣ እሱን እንዴት አድርገን ነው money ለሆነ ቻናል በር የምንገጥመው? ዝም ብለን monetization on ብቻ ማድረግ ምንም ትርጉም የለውም ማለት ነው። Monetization አሁን ዩቲዩብ ባደረገው አንዳንድ ማስተካከያዎች፣ adjustment ኦች monetization on ማድረግ ብቻ automatically ad ወይም ደግሞ advertisement ማስታወቂያ እንደፈለግን ላያስገባልን ይችላል። ስለዚህ ዩቲዩብ ስቱዲዮ ውስጥ ቀጥታ ገብተን እዚህ ጋር schedule ያደረግነው live stream ፕሮግራሞች አሉ። እዚህ ጋር ደግሞ ዩቲዩብ ቪዲዮችን ላይ ደግሞ የምንለቃቸው ወይም ደግሞ upcoming schedule ያደረግነው ቪዲዮ ሊኖር ይችላል። እሱን እንዴት አድርገን ads እናስገባለን፣ ማስታወቂያ እናስገባለን ነው የምናየው። ስለዚህ upcoming ወይም ደግሞ በቀጣይነት live የሚገባበትን schedule ያደረግኩትን upcoming የ live stream ስርጭት እንዴት አድርጌ monetization on ባረገውም ግን ማስታወቂያ እንዴት አድርጌ ላስገባ ካላችሁኝ ዩቲዩብ ስቱዲዮ ውስጥ ነው የምትገቡት። ዩቲዩብ ስቱዲዮ ውስጥ ከገባችሁ በኋላ እዚህ ጋር በግራ በኩል ከሚገኙት ዝርዝሮች dashboards፣ content፣ analytics፣ communities፣ titles፣ copyright፣ earn፣ customization፣ autoplay፣ setting የሚላሉ። ከነዚህ ምርጫዎች ወይም አማራጮች አንዱን ይህንን content የሚለውን content ስናመጣ እዚህ ጋር inspiration፣ video፣ shorts፣ live፣ posts፣ playlist፣ podcast፣ promotion። ከነዚህ ዝርዝሮች ደግሞ የቱ ጋር እንገባለን? Live የሚለው ጋር ስንመጣ፣ ይኸው live የሚለው ጋር ስንመጣ እኔ upcoming የ live stream schedule ስላለኝ እዚህ ጋር ዝርዝሮች አሉ። እዚህ ጋር ይቺ የእርሳስ ምልክቷ የቀጥታ ስርጭቴን ርዕስ ወይም ደግሞ thumbnail መቀየር ብፈልግ፣ ማስተካከል ብፈልግ፣ እዚህ ጋር ሰዓት ማስተካከል ብፈልግ የምገባበትን ማለት ነው። እሱን እዚህ ጋር ይችን ተጭኜ መግባት እችላለሁ። ነገር ግን አሁን monetization on ወይም ማስታወቂያ ማስገባት ስለሆነ ይችን የዶላር ምልክቷን ልጫናት ማለት ነው። የዶላር ምልክቷን ስጫን እዚህ ጋር እንደነገርኳችሁ monetization on ነው። ይሄ ቀጥታ ዩቲዩብ live ለመግባት ስታስቡ ታች advanced setting ውስጥ monetization on ማድረግ ትችላላችሁ። ነገር ግን mid rolls ads ወይም ደግሞ ማስታወቂያዎችን እንዴት እናስገባለን ካላችሁ እዚህ ጋር modes and frequency የሚሉ አዲስ setup ኦች የዩቲዩብ monetization policy ከግንቦት ወር ከባለፈው ግንቦት ወር ጀምሮ ያስተካከለው በዚህ መልኩ ነው ማለት ነው። ስለዚህ mode ኡ ወይም ደግሞ በምን አይነት መልኩ ላስገባ የሚለው አውቶማቲክ አለ፣ scheduled አለ፣ manual አለ። የሚመከረው recommended የሚለው ዩቲዩብ recommended የሚያደርገን ወይም ዩቲዩብ recommend እኛ ለቻናላችን ብናደርግ የሚመከረው አውቶማቲክ ነው። Schedule አለ በ6 ደቂቃ በ10 ደቂቃ ልዩነት፣ manual አለ ዩቲዩብ እንደፈለገ በሆነ interval እንዲያስገባልን ከነዚህ መምረጥ አለብን። ነገር ግን እኛ ምን ማድረግ አለብን? Automatic recommended የሚለውን ይሄንን ላድርገውና ከዛ በኋላ frequency ድግግሞሹ ምን ያክል ይሁን ነው። አሁን ድግግሞሽ ለምሳሌ low አለ፣ low ads for viewers, low earning potential። ይሄ ትንሽ እይታ በተመልካቾቻችሁ ትንሽ እይታ ነው የሚኖረው። ትንሽ እይታ ካለው ደግሞ ምን አለው? ትንሽ ገቢ ወይም ደግሞ የምናገኝበት earning አቅሙ potential ኡ ኃይሉ ትንሽ ነው፣ ዝቅተኛ ነው ማለት ነው። Medium ወይም ደግሞ balance viewers experience medium earning potential። ይሄ ደግሞ ተመጣጣኝ የሆነ ተመልካቾቻችንን ሳያሰለች በየሆነ interval እየመጣ balance የሆነ የተመልካቾች እይታ ይኖረናል። ተመጣጣኝ የሆነ ወይም መካከለኛ የሆነ ገቢ ወይም ደግሞ ሳንቲም ይቆጥሩልናል ማለት ነው። እዚህ ጋር ሶስተኛው እንደምታዩት high ይላል ማለት ነው። More ads for viewers፣ በተደጋጋሚ ተመልካቾች ማስታወቂያዎቻችንን እንዲያዩልን ይይዛቸዋል። ምን ያለው ደግሞ ከፍተኛ የገቢ መጠን ያስገባልናል ማለት ነው። ስለዚህ በዚህ መልኩ ይህንን mode roll automatic እንደዚሁም ደግሞ frequency high ወይም ደግሞ balance medium ኡን ማለት ነው መካከለኛው ብናደርግ ለቻናላችን ተደጋጋሚ የቪዲዮ እይታ ይኖረናል ተብሎ ይገመታል ማለት ነው። ስለዚህ ሁልጊዜ money የሆናችሁ ቻናሎች የምትሳሳቱት ስህተት monetization on ማድረግ ብቻ የ live stream የምንገባበትን ወይም ደግሞ ቪዲዮ ስንለቅ monetization on ማድረግ ብቻ ሳይሆን እነዚህን mode and frequency በደንብ አድርገን ዩቲዩብ ስቱዲዮ ውስጥ ገብተን ማስተካከል እንዳለብን መዘንጋት የለብን ማለት ነው። ይህንን ከጨረስን በኋላ ግን እንደዚህ አድርገን ብቻ አይደለም መጨረስ ያለብን። እዚህ ጋር ምን አለ? Save የሚል button አለ ማለት ነው። ስለዚህ ይህንን ካስተካከልን በኋላ የምንፈልገውን የ mode style እና frequency ድግግሞሽ ካስተካከልን በኋላ እዚህ ጋር ምን አለ? Save ካላልነው ይሄ ነገር እንትን አይሆንም፣ አይቀመጥም ማለት ነው። መጀመሪያ በነበረው monetization on ብቻ በነበረው ወይም ደግሞ እዚህ ጋር ራሱ ዩቲዩብ ባስተካከለው መልኩ ሊቀመጥል ይችላል። ስለዚህ እዚህ ጋር ምን ማድረግ አለብኝ? Save ስለው በዚህ መልኩ save አድርጎ ያስቀምጥልኛል ማለት ነው። ስለዚህ እዚህ ጋር ይኸው save ሆነ። በዚህ መልኩ mode automatic recommended የሚሆነውን frequency high አድርጌ የዚህን የ live stream ኤን ይሄኛውን ማለት ነው ጨረስኩ ማለት ነው። ስለዚህ በዚህ መልኩ ሁልጊዜ ጥንቃቄ አድርገን ሳንዘጋ ማስተካከል አለብን፣ አለበለዚያ ማስታወቂያ ሊገባልን አይችልም። ሁለተኛው የ live stream ወይም upcoming schedule ላደረግነው ቀጠሮ አደረግንበት የ live stream ፕሮግራማችን ላይ ሌላ ማስተካከል ያለብን ጉዳይ እዚህ ጋር ዶላር ምልክት ገብተን monetization mode ና frequency እንዴት እንደምናስተካከል አይተናል። እዚህ ጋር ይችን viewers in live stream control room የሚሆነው የ ተመልካቾች ወይም ደግሞ እኛ ጋር የሚመጡ ተመልካቾቻችንን control ወይም ደግሞ ቁጥጥር የምናደርግበት የራሳችን የሆነ እንትን አለ ማለት ነው። Control room አለ ማለት ነው። ስለዚህ እዚህ ጋር ገብተን የቻናላችንን analytics እዚህ ጋር ማየት እንችላለን። የ channel analytics ማለት ለምሳሌ አሁን እየተከታተሉ ያሉ current viewers እዚህ ጋር ያሳየናል። Chat rate ኣችን እዚህ ጋር ያሳየናል። የምታዩት viewers አጠቃላይ እዚህ ጋር ስንት viewers እንዳለ በአጠቃላይ average view ማለት ነው። ለምሳሌ 2 ደቂቃ፣ 1 ደቂቃ በየደቂቃው እየተመላለሰ መሆን አለመሆኑን እዚህ ጋር ያሳየናል ማለት ነው። Average view በተመሳሳይ average view እዚህ ጋር ያሳየናል ማለት ነው። ስለዚህ አሁን ይህ ቀጥታ ስርጭት ስላልገባሁበት ገና እንጂ በደንብ አድርጎ እዚህ ጋር ስለ ተመልካቾቻችን ሁኔታ እዚህ ጋር chat rate፣ viewers፣ average፣ current እንደዚሁም ደግሞ አሁን እየተመለከቱ ያሉ ተመልካቾችን እዚህ ጋር በቀላሉ ማየት እንችላለን ማለት ነው። እዚህ ጋር ሌላው የምናየው ለምሳሌ category ያችን entertainment፣ አሁን ለምሳሌ category እዚህ ጋር ምን አለኝ? Entertainment ወይም ደግሞ የመዝናኛ፣ education ሊሆን ይችላል፣ health ሊሆን ይችላል፣ cooking ሊሆን ይችላል፣ የተለያዩ ጉዳዮች ልናደርግ እንችላለን። እዚህ ጋር አለን። እዚህ ጋር privacy public መሆኑን ያሳየኛል። Monetization on መሆኑን ያሳየኛል። Ads automator የ ads ወይም ማስታወቂያ በደንብ አስተካክዬ ማስገባቴን እዚህ ጋር on መሆኑን ያሳየኛል ማለት ነው። ስለዚህ like ያሳየኛል ራሱ፣ chat revenue ወይም ደግሞ ለምሳሌ super chat ከተሰጠው ወይም ደግሞ አሁን ድንገተኛ የሆነ super thanks የተለያዩ ከሰጠኝ እዚህ ጋር revenue የሚለው እዚህ ጋር ያሳየኛል ማለት ነው። Likes ያው ለምሳሌ አሁን እኔ schedule ያደረኩት likes 2 አለው። View አሁን የኔ ጋር ገብቶ ሊያይ የመጣ አንድ ሰው እየጠበቀ መሆኑን ያሳየኛል። New members ወይም ደግሞ member በዛ live stream member ካገኘን new members እዚህ ጋር ሁሉ ያሳየናል ማለት ነው። ስለዚህ የተለያዩ ነገሮችን እዚህ ጋር title ኣችን ሳይቀር ብዙ ነገሮችን እዚህ ጋር በቀላሉ አይተን ማስተካከል እንችላለን ማለት ነው። ስለዚህ እዚህ ጋር እንደምታዩት top fans ወይም ደግሞ ይሄ ከፍተኛ chat rate XP በ XP ማለት ነው። Top fans ማን እንደሆነ እዚህ ጋር እየዘረዘረ ያመጣልናል ማለት ነው። እዚህ ጋር moderator መስጠት ከፈለግን፣ ቀለም ማንሳት ከፈለግን፣ hide ማድረግ ከፈለግን ደግሞ እዚህ ጋር የሚመጡ የተመልካቾችን የቻናሎችን እዚህ ጋር ባለችው ሶስት ነጥብ ጠቅ እያደረግን በቀላሉ እንደዚህ control ማድረግ እንችላለን ማለት ነው። ስለዚህ ይሄ YouTube Studio ውስጥ በቀላሉ system ኡ አጭሩ ማለት ነው እንደዚህ ተደርጎ ማስተካከል እንደምንችል ማወቅ እንችላለን። እዚህ ጋር ከላይ ደግሞ በፈዛዛው የዶላር ምልክት እንደምናየው ድንገተኛ ማስታወቂያ ማስገባት ከፈለግን በቀላሉ ይችን የዶላር ምልክቷን የመጀመሪያዋን ስንጠቅ ስናደርጋት ወዲያውኑ ማስታወቂያ ለአድማጭ ተመልካቾቻችን እንዲገባ ማድረግ የምንችልበት አማራጭም እዚህ ጋር አለ። እዚህ ጋር pause ማድረግ የምንልበት ወይም ደግሞ delay ማድረግ ከፈለግን እዚህ ጋር በዚህ ጫን ብለን ማድረግ የምንችል መሆኑን በዚህ ጋር በቀላሉ የ YouTube Studio control room ውስጥ ማየት እንችላለን ማለት ነው ቤተሰቦቻችን። ስለዚህ ሁልጊዜ በዚህ መልኩ የ live stream ስርጭታችንን control በ YouTube Studio ውስጥ ማድረግ እንደምንችል ለማሳየት ሞክረናል። ስለዚህ ቪዲዮ ከተመቻችሁ like እና share እያደረጋችሁ ለሌሎች ወዳጆች እንዲደርስ እንድትጠቀሙት እንመክራችኋለን። መልካም ጊዜ ይሁንላችሁ።